بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
السلام عليكم ورحمة الله وبركاته يا جماعة الخير። ክቡራን ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን፣ እኔ ደህና ነኝ። ኢንሻአላህ ወሊላሂ አልአስማኡል ሑስና፣ አላህ መልካም ስሞች አሉት የሚለውን ተከታታይ ትምህርታችን ክፍል 3 ዛሬ ይቀጥላል። በክፍል 2 ትምህርታችን ላይ የመጀመሪያውን ስም አርራህማን የሚለውን አይተን ነበር። ዛሬ በክፍል 3 የምናየው ሁለተኛው የአላህ መለኮታዊ ስም አላሁ ጀለ ጀላሉሁ አርራሂም የሚለውን ነው። አርራሂም ከሚለው መለኮታዊ ስም ጋር የተወሰነ ቆይታ እናደርጋለን ኢንሻአላህ። አንደኛ ማ ማዕና እስሙ አርራሂም፣ አርራሂም የሚለው የአላህ መለኮታዊ ስም ትርጉሙ ምንድን ነው? አርራሂም ማለት እጅግ በጣም አዛኝ ማለት ነው። የአላህ እዝነት ምዕመናን ባሮቹን እንዲሁም በተውበት የሚመለሱትንም ጭምር ያካተተና ያካለለ ስሙ አርራሂም ተብሎ ይጠራል። ባለፈው ስለ ጌታችን አላህ ስንማር አርራህማን እጅግ በጣም ሩህሩህ የሚለውን ስም አይተን ነበር። ምንድነው በሁለቱ መካከል ያለው ልዩነት? አርራህማን እና አርራሂም በሚለው ስሞች መካከል ያለው ልዩነት ምንድነው? በእነዚህ ሁለት ስሞች መካከል ያለውን ልዩነት በተመለከተ ዑለማኡል ኢስላም ያቀረቡት ትንታኔ ላይ ሁለቱን ኢንሻአላህ እነግራችኋለሁ። ሁለቱም ያው አላህ በባህሪ በእዝነት ባህሪ የሚገለጽ ጌታ መሆኑን የሚጠቁሙ ናቸው። አርራህማን እና አርራሂም የሚለው። والرحمن يدل على سعة رحمة الله። አርራህማን የሚለው የጌታችን እዝነት የጌታችን ራህመት እጅግ በጣም የሰፋ ሁሉን ያካተተ መሆኑን ሲጠቁም፣ والرحيم يدل على إيصالها لخلقه። አርራሂም የሚለው ደግሞ ያ ራህመት ወይም እዝነት ለፍጡራኑ መዳረሱን የሚያሳይና የሚጠቁም ነው ማለት ነው። አንደኛው ባህሪውን የሚጠቁም ሲሆን ሌላኛው ስራውን የሚገልጽ ማለት ነው። ሼክ ሙሐመድ ቢን ሷሊህ አልዑሰይሚን ረሂመሁላህ ስለነዚህ ሁለት ስሞች ሲናገሩ ምንድነው ያሉት? አርራህማኑ ሁወ ዙ ረሕመቲል ዋሲዓ። አርራህማን ማለት እጅግ በጣም የሰፋ የእዝነት ባለቤት ማለትም ሲሆን አርራሂም የሚለው ደግሞ እስሙን የዱሉ ዐለል ፊዕል፣ ስራውን ተግባሩን የሚገልጽ ስያሜ ነው። አላህ በባህሪው እጅግ በጣም አርራህማን ነው። ለባሮቹ አዛኝ ነው፣ ሩህሩህ ነው። ያ እዝነትና ባህሪው ለፍጡራኑ ሲደርስ ደግሞ በተግባር ሲገለጽ አርራሂም መሆኑን ያሳያል። ገብቷችኋል? እየተረዳችሁ ነው ወንድም እህቶች? አንደኛው ሲፋውን ባህሪውን ሲገልጽ፣ ሌላኛው ፊዕሉን ወይም ስራውን ይጠቁማል ማለት ነው። ይሄ አንደኛው ልዩነት ነው ይላሉ። አላህ በራሱ አርራህማን መሆኑ ሲገለጽ የህልውናው ባህሪ የህልወቱ መገለጫ አርራህማንነቱን የሚጠቁም ሲሆን ያ ራህመት ለፍጡራኑ ሲደርስ ለፍጡራኑ ደግሞ በተግባር ሲገለጽ አርራሂም መሆኑን ያሳያል። ሌላው ደግሞ ከፊል የኢስላም ሊቃውንቶች ያሉት ምንድነው? አርራህማን ማለት ራህመቱ ዓም የሆነ ፍጥረታትን በጠቅላላ ያካበበ ያመነውንም ያላመነውንም ሙስሊሙንም ካፊሩንም ለሁሉም የሰፋ እዝነቱን ሲገልጽ፣ አርራሂም የሚለው ደግሞ ራህመቱን ኻሰቱን ቢልሙእሚኒን፣ ነገ የቂያም ቀን የትንሣኤ ቀን ለምእመናን ባሮቹ ብቻ የሚገልጸውን እዝነቱን የሚያሳይ ነው ብለዋል። በዚህ በዱንያ ላይ ፀሐይ የአላህ ራህመት ነው። ዝናብ የአላህ ራህመት ነው። መሬት ዝናብን ተቀብላ አረንጓዴዎቿን ማብቀሏ የአላህ ራህመት ነው። ይሄ ራህመት ግን ላመነውም ለካደውም ሰው ጭምር ነው የሚመጣው የሚሰጠው። ፀሐይ ሲወጣ ለሁሉም ነው። ዝናቡ የሚዘንበው ለሁሉም ነው። መሬት የምታበቅለው ለሁሉም ነው። ከእንስሳት የሚገኘውም እንደዚሁ ውጤት ሪዝቁ ማለት ነው። ስጋዎቿም ሆነ ወተቶቿ ቆዳዎቹም ለሁሉም ነው። ይሄ የሚያሳየው የአላህን አራህማንነት ነው። ራህመቱ ወይም እዝነቱ ለፍጥራን ሁሉ የተካበበ መሆኑን ያሳያል። ያካበበ ነው። የቂያም ቀን ግን ለምእመናን ብቻ ነው። ራሱ በቁርአን ላይ እንደተናገረው ወካነ ቢልሙእሚኒነ ረሂማ፣ አላህ በአማኞች ላይ አዛኝ ነውና ስለሚል ይህንንም የሚሉ አሉ። ወላኪን ማ ዘከርናሁ አውላ ይላሉ እሳቸው። መጀመሪያ ላይ የተወሳውና የተጠቀሰው በላጭ ነው ይላሉ። ምን የሚለው አርራህማን የሚለው አጠቃላይ ለፍጡራኑ ለሙእሚኑም ለካፊሩም በዱንያ እንዲሁም በአኼራ ለሙእሚኑ የሚያዝንበት እዝነቱን የሚገልጽ ሲሆን አርራሂም የሚለው ደግሞ ያ ነገር በተግባር ሲገለጽ ነው። ለፍጡራኑ ሲደርስ አርራሂም መሆኑን ያሳያል። ማዕናውን በተመለከተ ነው እንግዲህ ኢንሻአላህ ተረድታችኋል ብዬ ተስፋ አደርጋለሁ። ሁለተኛ ውሩዱሁ ፊል ቁርአን አልከሪም፣ በቅዱስ ቁርአን ውስጥ የመጣበት አመጣጡ። አርራሂም የሚለው ስም በቅዱስ ቁርአን ውስጥ 114 ጊዜ ተጠቅሷል። ባለፈው አርራህማን ስንት ጊዜ ተጠቅሷል ብያቸዋለሁ? 57 ጊዜ ነው የተጠቀሰው። አርራሂም የሚለው መለኮታዊ ስም ደግሞ 114 ጊዜ ተጠቅሷል። ለናሙና ያክል ሱረቱል በቀራ ቁጥር 54ን ማየት ይቻላል። በምዕራፍ 2 ሱረቱል በቀራ ቁጥር 54 ላይ አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ወኢዝ ቃለ ሙሳ ሊቀውሚህ፣ ሙሳ ዓለይሂ ሰላም ለህዝቦቹ ባለ ጊዜ አስታውስ፣ ያ ቀውም ህዝቦቼ ሆይ ኢነኩም ظለምቱም አንፉሰኩም እናንተ ነፍሶቻችሁን በደላችኋል፣ ራሳችሁን በደላችሁ። ቢትኻዚኩም العجل ወይፈንን ከአላህ ሌላ አምላክ አድርጋችሁ በመያዛችሁና በመገዛታችሁ ምክንያት ነፍሳችሁን በደላችኋል። ፈቱቡ ኢላ ባሪኢኩም ወደ ፈጣሪያችሁና ወደ አስገኝ ጌታችሁ ተውበት በማድረግ በመጸጸት ተመለሱ። ፈቅቱሉ አንፉሰኩም ነፍሶቻችሁንም ግደሉ። ከእናንተ ውስጥ ወይፈንን ያላመለኩት ንጹሃኖቹ አጥፊዎችን ያመለኩትን ከወዲሁ ይግደሉ፣ ተውበትን አላህ ይቀበላችሁ ዘንድ። ዛሊኩም ኸይሩን ለኩም ይህ ለእናንተ የተሻለ ይሆናል። በመጨረሻው ዓለም ከሚደርስባችሁ ቅጣት ይሄ ለእናንተ የተሻለ ነው። ዒንደ ባሪኢኩም ጌታችሁ ዘንድ በላጭ ነው ይሄ። ፈታበ ዐለይኩም ደግሞም አላህ ተመለሰላችሁ ይቅር ብሏችኋል። ኢነሁ ሁወ ተዋቡ ረሂም እርሱ የባሮቹን ጸጸት ተቀባይና እጅግ በጣም አዛኝ ነው ይላል። ኢነሁ ሁወ ተዋቡ ረሂም ይለናል። እኔ አተዋብና አርረሂም ነኝ እያለ ነው አላህ። አርረሂም የሚል መለኮታዊ ስም አለው። ሱረቱ አለ ዒምራን ምዕራፍ 3 ላይም እንደዚሁ ያንን ሐሳብ የሚገልጽ እናያለን። በምዕራፍ 3 ቁጥር 129 ላይ ወሊላሂ ማ ፊ ሰማዋት ወማ ፊል አርድ በሰማያትና በምድር ያለው ሁሉ በጠቅላላ የአላህ ብቻ ነው ይላል። ፈጣሪውና አስገኘው ጌታ አላህ ብቻ ነው። የግፊሩ ሊመን የሻ አላህ ከባሮቹ ለሚሻው ሰው ይቅርታን ያደርጋል፣ የኃጢአት ስርየትን ይፈጽማል። ወዩዓዚቡ መን የሻ የሚሻውን ደግሞ ይቀጣል። ማንም አስገዳጅ የለበትም ማለት ነው። አላህ በጥበቡና በፈቃዱ የሚሰራ ጌታ ነው። ወላሁ ገፉር ረሂም፣ ምክንያቱም አላህ ገፉር ይቅር ባይና ረሂም አዛኝ የሆነ ጌታ ነው ይላል። ራሱን አሁንም ረሂም ብሎ እየጠራ ነው።
ተጨማሪ ሱረቱል ማኢዳ ላይ መመልከት ይቻላል። በአምስተኛ ሱራ በሱረቱል ማኢዳ ቁጥር 39 ላይ መጀመሪያ ስለ ሌባዎች ወይም ደግሞ ስለሚሰርቁ ሰዎች ህግ ተናግሯል። እጅ ከፍንጅ ከተያዙ ተውበት ከማድረጋቸው በፊት እጃቸው እንደሚቆረጥ ህግን ከደነገገ በኋላ ቁጥር 39 ላይ ምን ይላል? ፈመን ታበ ተውበት አድርጎ ተጸጽቶ የተመለሰ ሰው ግን ይላል ሚን ባዕድ ዙልሚህ ከበደሉ በኋላ ይህን የስርቆት ተግባር ከፈጸመ በኋላ ተውበት አድርጎ በንስሐ ወደ አላህ የተመለሰ ወአስለሐ ከዛም ስራውን ያሳመረ ሰው ፈኢነ አላህ የቱቡ ዐለይህ አላህ ለእንደዚህ አይነቱ ሰው ተውበቱን በመቀበል ተመላሽ ጌታ ነው። ኢነላህ ገፉሩን ረሒም አሁንም አላህ ይቅር ባይ አዛኝ ጌታ ነውና ይላል። እነዚህን ሶስት አንቀጾች እንደ ምሳሌ ካየናቸው አላህ አርረሂም ተብሎ የሚጠራ ጌታ መሆኑን ለመረዳት አይከብድም ማለት ነው። ወደ ሐዲስም ስንመጣ ከነቢያችን አለይሂ ሰላቱ ወሰላም ንግግር አላህ አርረሂም መሆኑን የምናይበት ማስረጃዎች አሉ። ከነዚህም መካከል فمنها ما رواه البخاري من حديث أبي بكر الصديق رضي الله عنه أنه قال للنبي صلى الله عليه وسلم አቢ በክር الصديق رضي الله عنه በተናገረው ሐዲስ ላይ ነቢያችን عليه الصلاة والسلام እንዲህ አላቸው፣ علمني دعاء أدعو به في صلاتي ሶላቴ ላይ ሆኜ ጌታዬን የምማጸንበት የምለምንበት የሆነን ዱዓን አሳውቁኝ አስተምሩኝ ሲላቸው ቃል እሳቸው ምን አሉት? قل اللهم قل እንዲህ በላሉት اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم. اللهم أملاكي الله إني ظلمت نفسي ظلما كثيرا እኔ ራሴን ነፍስዬን በጣም ብዙ በደልን በድያታለሁ፣ ህግህን በመጣስ አድርግ ያልከኝን ትቼ አታድርግ ያልከኝን በመፈጸም ነፍሴን በብዙ በድያለሁ። ወላ የግፊሩ الذنوب ኢላ አንት ኃጢአትን ወንጀልን ደግሞ ካንተ በስተቀር ይቅር የሚል የሚምር የለምና ፈግፊር ሊ ምህረትን አድርግልኝ ይቅር በለኝ፣ መግፊረተን ሚን ዒንዲክ ካንተው ዘንድ የሆነውን ምህረት፣ ወርሐምኒ ደግሞም እዘንልኝ፣ ኢነከ አንተል ገፉሩ ረሒም አንተ አዛኝና ይቅር ባይ ነህ። ስለዚህም አላህ ምንድነው? አርረሂም ነው ማለት ነው በዚህ ሐዲስ መሰረት። وعند أبي داود وصححه الألباني من حديث ابن عمر رضي الله عنهما أبو داود በሱነናቸው ላይ በዘገቡት ሸይኹ الألباني رحمه الله صحيح ባሉትም እንደዚሁ አብዱላህ ብን ዑመር رضي الله عنهما ያስተላለፉልን ሐዲስ ላይ ቃል እንደዚህ ይላል፣ إن كنا لنعد لرسول الله صلى الله عليه وسلم في المجلس الواحد ነቢያችን عليه الصلاة والسلام በአንድ በተቀመጡበት ስፍራ ሆነው እኛ እንቆጥር ነበር ይላል። 100 مرة ለ100 ያክል ጊዜ رب اغفر لي وتب علي إنك أنت التواب الرحيم እያሉ ነቢያችን صلى الله عليه وسلم ተውበት ሲያደርጉ እንቆጥር ነበር። ምንም ኃጢአት ሳይኖርባቸው ወንጀልን ሳይሰሩ ለኛ ቁድዋ የነበሩት ነቢያችን عليه الصلاة والسلام ምን ይሉ ነበር? رب اغفر لي ጌታዬ ሆይ ለኔ ይቅርታን አድርግልኝ፣ وتب علي ተውበቴን በመቀበልም ተመለስልኝ፣ إنك أنت التواب الرحيم አንተ ለባሮችህ ተመላሽና አዛኝ የሆንክ ጌታ ነህ ይሉ ነበር። ስለዚህም ጌታችን አርረሂም የሚል መለኮታዊ ስም አለው ማለት ነው። ይሄ ሁለተኛው ነጥብ ነው። ግልጽ ነው። ወደ ሶስተኛው ነጥብ እንገባለን። አሁን ምንድነው የምንማረው ነው እንግዲያውስ አርረሂም የሚለው መለኮታዊ ስም በዚህ መልኩ ካየነው ሶስተኛው ነጥብ ላይ ምን ትምህርት እንወስዳለን? አርረሂም ከሚለው የጌታችን ስም አንደኛ የምንወስደው ስም ማን ነው የምንወስደው ትምህርት አላህ አርራሂም ተብሎ የሚጠራ አምላክ መሆኑን ነው። ጌታችን አርራሂም የሚባል መለኮታዊ ስም ያለው አምላክ መሆኑን እንማራለን። ሱረቱል ሐሽር ቁጥር 22 ላይም እንደተገለጸው በ59ኛ ሱራ ሱረቱል ሐሽር ቁጥር 22 ላይ هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم። هو الله እርሱ ጌታችን አላህ ነው። አላህ ማለት الذي لا إله إلا هو ያ ከሱ በስተቀር በእውነት የሚመለክ የሆነ አምላክ ሌላ የሌለው ብቻውን ብቻውን በእውነት የሚመለክ፣ ዓሊሙል ገይብ ከህዋስ የራቀውን ገይብያት ነገሮችን ሁሉ በጠቅላላ የሚያውቅ፣ ወሸሃደቲ እንዲሁም ቅርቡንም ሁሉ የሚያውቅ ነው። ሁወ الرحمن الرحيم አላህ አርራህማንና አርራሂም ነው። ስለዚህ አርራሂም የሚባል መለኮታዊ ስም እንዳለው እናውቃለን፣ እናምናለን። ይሄን ትምህርት እንወስዳለን። አንድ ሁለተኛ ምን ትምህርት ወሰድን ከተባለ ይህ ስም ባህሪን እንዳቀፈ፣ የራህመትን ባህሪ ያቀፈ፣ እዝነትን ያቀፈ መሆኑንም አብረን እንማራለን። ስም ብቻ ሳይሆን ማዕናም አለው ማለት ነው። አርራሂም ማለት እጅግ በጣም አዛኝ ከሆነ ጌታችን የእዝነት ባህሪ ያለው አምላክ መሆኑንም እንማራለን። ለምሳሌ ሱረቱ ዱኻን ምዕራፍ 44 አንቀጽ 41 እስከ 42 ያለውን ማየት ይቻላል። ስለ ቂያም ቀን ሲናገር በዚህ ሱራ ላይ ጌታችን ምን ይላል? የውመ ላ ዩግኒ፣ ያ ቀን ማለት አንዱ ለሌላው የማያብቃቃበት ቀን ነው። አንዱ ለሌላው የማይጠቅምበት ቀን ነው። ላ ዩግኒ መውለን ዐን መውለን ሸይአ፣ ወዳጅ ከወዳጁ ወይም ዘመድ ከዘመዱ የማያብቃቃበትና የማይጠቅምበት ቀን ነው። አንዳችንም ነገር ቢሆን እንኳን ወላ ሁም ዩንሰሩን፣ ማናቸውም የሚረዳዱበትም ቀን አይደለም። ኢላ መን ረሒመ አላህ፣ አላህ ያዘነለት ብቻ ሲቀር ይላል። ለሙእሚኖች ማለት ነው። አላህ ከነሱ ያደርጋል። ሙእሚኖች እርስ በርስ ይረዳዳሉ። አላህ በራህመቱ በፈቀደላቸው ሸፋዓ ወይም የመልጃ ስርዓት አንደኛው ሙእሚን ለሌላኛው ማማለድን ይችላል ማለት ነው። ይሄ ሁሉ ምን የሆነለት ሲቀር ነው? አላህ ያዘነለት ሲቀር። ስለዚህ ኢላ መን ረሒመ አላህ፣ አላህ ያዘነለት ሲቀር በማለት ጌታችን አላህ እዝነት ባህሪው መሆኑን ይገልጽልናል ማለት ነው። የራህመት ባህሪ ያለው አምላክ መሆኑን ነግሮናል። ሙእሚን ለሙእሚን የዛ ቀን ግን ያማልዳል ማለት ነው። አንዱ ለሌላው ይጠቅማል። ኢነሁ ሁወል ዐዚዙ ረሂም፣ አላህ አሸናፊ የበላይና አዛኝ የሆነ አምላክ ነው ይለናል። ሱረቱ ዩሱፍ ቁጥር 53ንም ማየት ይቻላል። በምዕራፍ 12 በሱረቱ ዩሱፍ ቁጥር 53 ላይ ዙለይኻ ወይም ኢምራአቱል ዐዚዝ ተናገረች የተባለው ነው። ያው ወማ ኡበሪኡ ነፍሲ፣ እኔ ነፍሴን አላጠራም አለች። ከፊል ሙፈሲሮች ዩሱፍ ነው ይላሉ። ነገር ግን በላጩ እሷ የተናገረችው ነው የሚለው ራእይ ነው። እና ጌታችን በዚህ በቃሉ ሲነግረን ምን እንዳለች፣ ወማ ኡበሪኡ ነፍሲ፣ እኔ ነፍሴን አላጠራም ከስህተት፣ ፍጹም ነኝ ብዬም አልናገርም። ኢነ ነፍሰ ለአማረቱን ቢሱእ፣ ነፍሳችን እጅግ በጣም በብዙ ስህተትን ኃጢአትን የምታዝነች፣ ኢላ ማ ረሒመ ረቢ፣ ጌታዬ አላህ ያዘነለት ሲቀር፣ ኢነ ረቢ ገፉሩ ረሒም፣ ጌታዬ ይቅር ባይና አዛኝ አምላክ ነው አላህ ያዘነለት ሲቀር። ስለዚህ ጌታችን የእዝነት ባህሪ አለው፣ ኢላ ማ ረሒመ ረቢ። ስለዚህም አላህ በራህመት ይገለጻል ብለን እናምናለን። ይሄ ሁለተኛ የምንወስደው ትምህርት ነው። ሶስተኛ ምንድነው የምንማረው? አሁንም አራሂም ከሚለው ስም በዚህ ስም እሱን መለመን እንደሚቻል፣ ያ አላህ ብለን እንደምንለምነው፣ ያ ረህማን እያልን እንደምንጠራው፣ ያ ረሂም ብለን በዚህ ስም ደግሞ አላህን እንደምንማጸነው መማጠን እንደሚቻል ትምህርት እንወስዳለን። ብዙ የቁርአን አንቀጾች ማስረጃዎች አሉ። ከዛ ውስጥ አንድ ሁለቱን ብንመለከት ኢብራሂምና ልጁ እስማኤል عليهما السلام ሱረቱል በቀራ ቁጥር 128 ላይ ያደረጉት ዱዓ አንድ ማስረጃ ነው። በምዕራፍ 2 ቁጥር 128 ላይ ረበና ጌታችን አላህ ሆይ ወጀዐልና ሙስሊመይን ለክ እኛን ላንተ ታዛዥ ሙስሊሞች አድርገን፣ ወሚን ዙርየቲና እንዲሁም ከዘሮቻችን ኡመተን ሙስሊማ ሙስሊም የሆኑ ህዝቦችን ትውልዶችን አውጣልን፣ ወአሪና መናሲከና የህግጋታችንን ማፈጻጸም ወይም ደግሞ ውጤቱንም አሳየን፣ ስራችንን ተቀበለን፣ ወቱብ ዐለይና በእኛም ላይ ደግሞ እንደዚሁ በመመለስ ተውበታችንን ተቀበል፣ ኢነከ አንተ ተዋቡ ረሒም አንተ እኮ ማለት አተዋብ ለባሮችህ ተመላሽና አርረሂም አዛኝ ነህና እያሉ በእነዚህ ስሞች አላህን ለመኑት ማለት ነው። ያ ተዋብ ያ ረሂም እንደማለት ነው። ስለዚህ አላህን በዚህ ስም መለመን ይቻላል። ሙሳ عليه السلام እንደዚሁ ሱረቱል ቀሰስ ቁጥር 16 ላይ ማየት ይቻላል። በሱረቱል ቀሰስ ምዕራፍ 28 ቁጥር 16 ላይ ቃል እንዲህ አለ፣ ረቢ ኢኒ ظلمت ነፍሲ ጌታዬ ሆይ እኔ ነፍሴን በደልኩኝ፣ ፈግፊር ሊ አንተ ግን ይቅር በለኝ በማለት አላህን ለመነ። ፈገፈረ له አላህም ይቅር አለው። ኢነሁ ሁወል ገፉሩ ረሂም እርሱ አዛኝና ይቅር ባይ የሆነ አምላክ ነውና። ስለዚህ አላህን ያ ረሂም እያልን ልንለምነው እንችላለን ይገባልን ማለት ነው። ከላይ ያየነውም እንደዚሁ አቡበክር ስዲቅ ረዲየላሁ ዐንሁ ነቢያችን አለይሂ ሰላቱ ወሰላምን ስለ ዱዓ ጠይቋቸው ያስተማሩትም በራሱ አንድ ማስረጃ ነው። فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم መባሉ ማለት ነው። ሌላ ተጨማሪ ማስረጃም ካስፈለገ ኢማም ነሳኢ በሱነናቸው ላይ እንደዘገቡት ሸይኹል አልባኒ ሰሂህ እንዳደረጉት ከዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ የተላለፈ ሐዲስ አለ። ነቢያችን عليه الصلاة والسلام دخل المسجد ወደ መስጂድ ይገባሉ። إذا رجل قد قضى صلاته አንድ ሰው ሰላቱን እያጠናቀቀ ነበር። وهو يتشهد ተሸሁድ ላይ እያለ فقال እንደዚህ አለ፣ اللهم إني أسألك يا الله بأنك الواحد الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد أن تغفر لي ذنوبي إنك أنت الغفور الرحيم እንዲህ እያለ ሲለምን ነበር። فقال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ? قد غفر له ثلاثا በእርግጥም ይቅር ተባለለት፣ በእርግጥም ይቅር ተባለለት፣ በእርግጥም ኃጢአቱ ይቅር ተባለለት አሉ። ሰውየው ይሄን ዱዓ በማድረጉ ምንድን ነበር ያደረገው? اللهم አምላኬ አላህ ሆይ إني أسألك እኔ ጠይቅሃለሁ እማጸንሃለሁ፣ يا الله አንተ አላህ ሆይ አለ፣ አሁን እማጸንሃለሁ بأنك الواحد الأحد አንተ አንድና ብቸኛ ነህ አለ። بأنك الواحد الأحد አንድና ብቸኛ ነህ፣ الصمد ለፍጡራን ሁሉ መጠጊያ ከለላ ነህ። الذي ያም አንተ አንድና ብቸኛ ለፍጡራን ሁሉ መጠጊያ የሆንከው لم يلد ولم يولد ያልወለደ ያልተወለደም አምላክ ነህ። ያልወለድክና ያልተወለድክ ነህ። ولم يكن له كفوا أحد ለአንተ አንድም ብጤና አምሳያ የሌለህ ጌታ ነህ። ስለዚህም አንተ እንዲህ አይነት አምላክ ነህና أن تغفر لي ذنوبي ኃጢአቶቼን ወንጀሎቼን በጠቅላላ ይቅር እንድትለኝ እንድትምርልኝ እፈልጋለሁ። ምክንያቱም إنك أنت الغفور الرحيم አንተ ይቅር ባይና አዛኝ የሆንክ ጌታ ነህና ብሎ ሲለምን ነቢያችን صلى الله عليه وسلم በእርግጥም ተምሮለታል አሉ። እና በዚህ ስም አላህን መለመን ወደሱ መቃረብ እንደሚቻል እንማራለን ማለት ነው። አምስተኛ التعبد بهذه الأسماء በዚህ ስም ባርነትን ማስጠጋት ወደዚህ ስም ባለፈው አብዱራህማን ብሎ ባርነትን ወደዚህ ማስጠጋት እንደሚቻለው ሁላ አሁንም አብዱራሂም በማለት ስምን ወደዚህ አስጠግቶ ባርነትን መግለጽ ይቻላል። ወይም አመተ ራሂም ብላ እሷ ባርነትን በማስጠጋት መግለጽ ይቻላል። ያው በደረሰው መረጃ መሰረት እስካሁን ድረስ አብዱራሂም በመባል እዚህ ኡመት ውስጥ ለመጀመሪያ ጊዜ የተሰየመው ማን ነው? አብዱራሂም አቡ ዚያድ አልመሐሪቢ ይባላል። የኩፋ ሰው ነው። አብዱራሂም ኢብኑ አብዱራህማን ኢብኑ ሙሐመድ በሂጅራ አቆጣጠር በ211 የሞተ ነው። በ211 የሞተ ማለት ነው። ረሂመሁላህ። አምስተኛውና የመጨረሻው ደግሞ አስባቡ ራህማ። አስባቡ ራህማ የአላህን ራህመት የማግኛ መንገዶች ምንድን ናቸው? ስለ አላህ አራሂምነት ከተረዳን እንግዲህ የጌታችንን ራህመት ለማግኘት ሰበብ የሚሆኑ ነገሮች ምንድን ናቸው? ምን ምን ነገሮችን ብንፈጽም ነው እኛም የሱ ራህመት የሚደርሰን? ብዙ ምክንያቶች አሉ። ከዛ ውስጥ የተወሰኑትን አንድ አምስት የሚሆኑትን እንመለከታለን። አምስት ስድስቶቹን። አንደኛ ራህመቱን ናስ፣ ለሰዎች ማዘናችን፣ ለሰዎች አዘኔታን ማሳየታችን በራሱ የአላህን እዝነት ያሳየናል። ስለዚህ ረህመቱን ሊናስ ለሰዎች እዝነት ልናሳይ ይገባል። ራሳችን ለሰው ማዘን አለብን። ነቢያችን አለይሂ ሰላቱ ወሰላምንም አንዱ የገለጸበት ባህሪ ይሄ ነው። ሱረቱ ተውባ ምዕራፍ 9 ቁጥር 128 ላይ ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከራሳችሁ ጎሳ የሆነ መልእክተኛ በእርግጥ መጥቶላችኋል። ዐዚዙን ዐለይሂ ማ ዐኒቱም፣ የእናንተ መቸገራችሁ እሱ ላይ እጅግ በጣም የሚጠናበት የሆነ፣ ሐሪሱን ዐለይኩም፣ ሁሌም መልካም ነገር እድላችሁ ይሆን ዘንድ የሚጓጓና የሚመኝላችሁ የሆነ፣ ቢልሙእሚኒነ ረኡፉ ረሂም፣ ለምእመናን እጅግ በጣም ሩህሩህና አዛኝ የሆነ መልእክተኛ መጥቶላችኋል። ሐታ ወሚን አስማኢሂ ሰለላሁ ዐለይሂ ወሰለም ነቢዩ ረህማ፣ ከነቢያችን ሰለላሁ ዐለይሂ ወሰለም ስሞች አንዱ ነቢዩ ረህማ ተብሎ ነው የሚጠሩት፣ የእዝነት ነብይ ነው። ስለዚህ ለሰዎች እኛም ማዘን አለብን፣ ራህመትን መግለጽ አለብን። በተሰጠን ፍጥረታዊ ራህመት ለሰዎች ካዘንን አምላካችን አላህ ደግሞ ያዝንልናል። ይህንንም ነቢያችን አለይሂ ሰላቱ ወሰላም በአንድ ሐዲሳቸው ቡኻሪና ሙስሊም ሙተፈቅ በሆኑበት እንደነገሩን ፈኢነማ የርሐሙ ላሁ ሚን ዒባዲሂ ብለዋል። አላህ ከባሮቹ የሚያዝነው ለነማን ነው? አርሩሐማ አዛኞችን ነው። አዛኞችን ያዝንላቸዋል። በሌላ ሐዲስ እንደተነገረው መን ላ የርሐመ الناس ላ የርሐሙሁ አላህ፣ ለሰዎች የማያዝን አላህ አያዝንለትም ብለዋል። መን ላ የርሐም الناس ላ የርሐሙሁ አላህ፣ ለሰዎች ካላዘንን አላህ አያዝንልንም። ስለዚህ አላህ ያዝንልን ዘንድ ምን ማድረግ አለብን? ሁላችንም ማዘን አለብን። አንደኛው አስባቡ ረህማ ይሄ ነው፣ ለሰው ማዘን ነው። ሁለተኛው ደግሞ ቁርአን ነው። አላህ ሰበብ አድርጎ ያወረደው ነገር ቢኖር ቁርአን ነው። ለአማኝ ባሪያዎቹ አላህ ያዝንበት ዘንድ ቁርአንን ሰበብ አድርጎታል። በሱረቱል ኢስራ ቁጥር 82 እንደተገለጸው ሱረቱል ኢስራ ላይ وننزل من القرآن ما هو شفاء ورحمة للمؤمنين፣ ከቁርአንም ለምእመናኖች ራህመት እዝነት የሆነና ሽፋ መድኃኒት የሆነን ነገር እናወርዳለን። ወላ የዚዱ الظالمين ኢላ ኸሳራ፣ ለከሃዲያኖች ወይም ለበደለኞች ግን ክስረትን እንጂ ሌላ ምንም ነገር አይጨምርላቸውም ብሏል። ለአማኞች ራህመት ነው። ስለዚህ ቁርአን ለአማኞች ራህመት ከሆነ ፈቂራአቱል ቁርአን ረህመቱን፣ ቁርአንን ማንበብ ራህመት ነው። ወተደቡሩል ቁርአን ረህመቱን፣ ቁርአንን ተደቡር ማድረግ አንቀጾቹን መልእክቶቹን ማስተንተን ራህመት ነው። وكل تعلق للمؤمن بكتاب الله جل وعلا مستوجب لنزول الرحمة። ማንኛውም ከቁርአን ጋር የሚገናኙ ነገሮች በጠቅላላ አንድ ሙእሚን ከተገናኘና ከተንጠለጠለበት ራህመት ይወርድበት ዘንድ ግድ ይላል ማለት ነው። በማንበብም በማስተማርም ተደቡር በማድረግም በየትኛውም አይነት መልኩ ማለት ነው። ቁርአን ራህመት ነውና ይሄ ሁለተኛው ነው አስባቡ ረህማ። ሌላው ሶስተኛው ደግሞ ሶላቱ 4 ረክዓትን ቀብለ العصر፣ ከዓስር በፊት አራት ረክዓ መስገድ ቀብልያ ማለት ነው። ከዓስር በፊት አራት ረክዓ መስገድ። ኢማሙ አህመድ በሙስነዳቸው፣ ትርሚዚ በሱነናቸው እንደዘገቡት፣ ሸይኹል አልባኒ ረሂመሁላህ ሐሰን ብለው እንደገለጹት ነቢያችን عليه الصلاة والسلام ምን ይላሉ? رحم الله امرأ صلى قبل العصر أربعة። رحم الله امرأ ይህን ሰው አላህ ይዘንለት፣ صلى قبل العصر أربعا ከዓስር በፊት አራት ረክዓ የሰገደ ነው። ያው ከዓስር በፊት ያለው ረዋቲብ ከተባሉ ሱናዎች ውስጥ አይካተትም። ያ ከመሆኑ ጋር ከዓስር በፊት አራት የሚሰግድ ሰው የአላህ ረህመት ይውረድበት ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። አላህ ይዘንለት እና ይሄም ሌላው ሰበብ ነው። አራተኛ المكوث في المسجد በመስጂድ መቆየት። በመስጂድ መቆየት የአላህን ረህመት ያስገኛል። ይህንንም ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ምን ይላሉ? ላ የዛሉ አሐደኩም ፊ ሰላቲ ከእናንተ አንዳችሁ ሰላት ላይ ከመሆን አይወገድም ማዳመ የንተዚሩሃ እየተጠባበቀ እስከሆነ ድረስ አሉ። መስጂድ ላይ ሆና ሰላትን የምትጠባበቅ ከሆነ አንተው ራስህ ሰላት ውስጥ እንዳለህ ነህ። ወላ ተዛሉ الملائكة تصلي على أحدكم መላኢካዎች ደግሞ በእያንዳንዳችሁ ላይ ዱዓ ከማድረግም አይወገዱም ማዳመ ፊል መስጂድ መስጂድ ውስጥ እስካላችሁ ድረስ ለእናንተ ዱዓ ከማድረግ አይወገዱም። ምን ይላሉ? اللهم اغفر له اللهم ارحمه፣ አላህ ሆይ ይቅር በለው፣ አላህ ሆይ እዘንለት ብለው ዱዓ ያደርጋሉ። ما لم يحدث ما لم يحدث ማለት አንድ ውዱእ እስካላበላሸ እስካላጠፋ ድረስ ነው። ወይንም ደግሞ ከዛ ውጭ የሆነ አላህን ከመዘከር አላህን ከማውሳት ውጭ የሆነ ሌላ ነገር እስካልተናገረ ድረስ ወደ ዱንያ ወይም ወደ ሌላ ዓለም እስካልገባ ማለት ነው። አዎ ከዓስር በፊት አራት ረክዓ የሰገደ ያኛው ከዓስር በፊት አራት ረክዓ የሰገደ ነው በአዛንና በኢቃም መሃል ማለት ነው። ይሄ ደግሞ በመስጂድ መቆየት ማለት ነው። አምስተኛ ዒያደቱል መርዳ ህመምተኞችን መጠየቅ፣ በሽተኛን መጎብኘት፣ በሽተኛን መዘየር የአላህን ረህመት ያመጣል። ጃቢር ብን ዓብድላህ ረዲየላሁ ዐንሁማ እንዳለው قال قال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ምን አሉ? መን ዓደ መሪضን ህመምተኛን የጎበኘ ሰው ለም የዘል የኹዱ الرحمة ረህመት ውስጥ ከመስመጥ ረህመት ውስጥ ከመክተት አይወገድም አሉ። ከመከተት አይወገድም፣ በረህመት ውስጥ ሰምጧል ማለት ነው። ሐታ የጅሊስ እስኪቀመጥ ድረስ ፈኢዛ ጀለሰ ከተቀመጠማ اغتمس فيها በውስጧ ሰመጠ ማለት ነው፣ ተነከረ። የአላህ ረህመት ያገኘዋል ማለት ነው። ህመምተኛን መዘየር፣ በቀኝ ጎኑ ቁጭ ማለት፣ አናቱን ይዞ ዱዓ ማድረግ፣ አብሽር ብሎ ማጽናናት ማለት ነው። رواه مالك ኢማሙ ማሊክ በሙወጣ የዘገቡት ነው። ወአሕመድ ኢማሙ አሕመድ ደግሞ በሙስነዳቸው وصححه الألباني ሸይኽ አልአልባኒ ሰሒህ ብለውታል። ስድስተኛ طاعة الله ورسوله صلى الله عليه وسلم طاعة الله ورسوله አላህና መልእክተኛውን መታዘዝ። ይሄ ትልቁ ዋናው ሰበብ ነው። ቁርአን በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 132 ላይ እንደተናገረው ወአጢዑ ላህ ወረሱል አላህና መልእክተኛውን ታዘዙ ለዓለኩም ቱርሐሙን ይታዘንላችሁ ዘንድ ይላል። ይታዘንልን ዘንድ ከፈለግን አላህንና መልእክተኛውን ልንታዘዝ ግድ ነው። ሰባተኛውና የመጨረሻው አልኢሕሳን ስራን ማሳመር፣ በአግባቡ ማከናወን። ይህም من أسباب الرحمة የጌታችንን ረህመት ለማግኘት ሰበብ ነው። ስራን በአማረ መልኩ ማከናወን ኢሕሳን የመጨረሻው ደረጃ ነው። ነቢያችን عليه الصلاة والسلام መላኢካው ጅብሪል ስለ ኢሕሳን ንገረኝ ባላቸው ጊዜ فقال أن تعبد الله كأنك تراه አላህን ስትገዛው ልክ እንደምታየው ሆነህ ልትገዛው ነው። فإن لم تكن تراه فإنه يراك አንተ ባታየውም እሱ ያይሃልና ነው። ስለዚህም ስራን ማሳመር አጅር ያስገኛል። ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን፣ የአላህ ረሕመት ከመልካም ሰሪዎች እጅግ በጣም ቅርብ ነች ነው። ሱረቱል አዕራፍ ቁጥር 56 ላይ እንደተነገረው በምዕራፍ 7። አላህ እንግዲህ የስራ ሰው ይበለን፣ አላህ ይወፍቀን። የጌታችን አርረሂምነትን በተመለከተ በተወሰነ መልኩ በዚህ እንደዚህ ካየነው ከሶስተኛው ስም ጋራ የዛሬ ሳምንት እንቀጥላለን። አላህ ተጠቃሚ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።